እንደምን አድራችኋል ውድ የአሃዱ ቤተሰቦች። የዛሬው ንቃታችን መነሻ ሐሳብ በአየር የተሞሉ ተንሳፋፊ ፊኛዎች ይሆናሉ። ለጨለማ ብርሃን ያሻል፣ ለችግር መፍትሔ ያስፈልጋል፣ ለድካም እረፍት ግድ ነው፣ ለጭንቀትም ሁነኛ መጠለያና የልብ አማካሪ ያስፈልጋል። ፍጹማን ነን የሚሉ እንዴትም ብለው አዲስ ነገር አይጀምሩም። ምቾትን ፈላጊዎች መቼም ወደፊት አይራመዱ። የውጣ ውረድ፣ የፈተና፣ የችግር ጠላቶችም በምንም መንገድ ማደግ አይችሉም። ሐሳብ እያለን እስከ መቼ ሐሳባችንን እንገፋለን? ከፍ ማለት፣ መንሳፈፍ፣ መብረር እየቻልን መሬት ለመሬት በበታችነት ስሜት ለምን እንዳክራለን? ዕውቀት ማስተዋሉ እያለን እስከ መቼ ወደ ኋላ እንጎተታለን? ከማንም የማያንስ ክህሎት እያለን እስከ መቼስ ምክንያት እየደረደርን ወደ ኋላ እንቀራለን? ብርሃን በልባችን ይዘን በጨለማ አስተሳሰብ ከባቢያችንን ብናጥር አንድም ብርሃናችን ይደበዝዛል፣ ሁለትም ማንነታችን ዋጋ ያጣል። ማየት የሚገባንን በጉልህ ለማየት፣ መድረስ ያለብን ስፍራ ለመድረስ የራሳችን ብርሃን ያስፈልገናል። የስኬት ማማ ላይ ደርሰዋል የምንላቸው ሰዎች ከምንም ተነስተው ያሰቡት ስፍራ አልደረሱም። ይልቁንም ከኛ በተለየ ውስጣቸው ያለውን እምቅ ኃይል ተጠቅመው እኛም የውስጣችንን ምርጥ አቅም በመጠቀም የከፍታውን መንገድ እንዳንከተል ምን አንቆ አስቀረን? ብዙ እናስባለን፣ ጥቂት እናደርጋለን። ሩቅ እንመኛለን፣ ነገር ግን ቅርብ እናድራለን። ትልቅ እናልማለን፣ በጅምር እንተወዋለን። በጥረት እናምናለን፣ ነገር ግን አንጥርም። በሥራ እናምናለን፣ ነገር ግን በምንም ልክ አንሰራም፣ አንለፋም፣ አንተጋም። በአጠቃላይ የስኬትን ቁልፍ ንፋስ እንዲያቀብለን እንፈልጋለን። መንገዱን እያወቅን በግዴለሽነት እንስተዋለን። ማድረግ የሚገባንን ተረድተን እናበላሸዋለን። ገብቶን እንወድቃለን። ራሳችንን ለጸጸት እንዳርጋለን። በራስ መተማመናችንንም እናጣለን። በራሳችን እናፍራለን፣ እንሸማቀቃለን። ባለንበት ደረጃ ምቾት አይሰማንም። ውስጣችን ብዙ ትልልቅ ሐሳቦች አሉ፣ ነገር ግን ወደ ምድር ማውረድ ተስኖናል። ግን ለምን? እዚህ ጋር አንድ ምሳሌ ልስጣችሁ። በአንድ ወቅት ለሕፃናት ቀይ፣ ቢጫ፣ ሰማያዊና አረንጓዴ ፊኛዎችን ከሌሎች ቀለማት ጋር በማሰባጠር በተገቢው ዋጋ እየሸጠ የሚተዳደር አንድ ግለሰብ ነበር። ሰውየው ንግዱ ቀዝቀዝ ሲልበት አንድን ፊኛ አየር ላይ በመሙላት ወደ ሰማይ ይለቀዋል። ሕፃናቱ ይህንን ሲያዩ ተመሳሳይ ፊኛ እንዲኖራቸው በመጓጓት እርሱ ዘንድ መጥተው ይገዙታል። ያን ጊዜ ገበያውን ተመልሶ ሞቅ ሞቅ ይልለታል። አንድ ቀን አንድ ሕፃን ልጅ ፊኛ ሻጩን ልብሱን ከኋላው በኩል ሲጎትተው ተሰምቶት ሲዞር ከጀርባው ቆሞ የነበረ ልጅ ለመሆኑ ጥቁር ፊኛ እንደ ሌሎቹ በአየር ላይ መንሳፈፍ ይችላል ሲል ጠየቀው። ነጋዴውም በሕፃኑ ጥያቄ ሳቅ ብሎ ልጄ፣ የማንኛውም ፊኛ መንሳፈፍ አለመንሳፈፍ የሚወሰነው በፊኛው ቀለም ሳይሆን በውስጡ ባለው ነገር ነው ሲል አስረዳው። የፊኛ ሻጩ መልስም በእኛ ሕይወት ውስጥ የጎላ ድርሻ አለው። ወደ ላይ ሽቅብ እንድንወጣም ወይም ወደ ታች ቁልቁል እንድንወርድ የሚያደርገን ውጫዊ ገጽታችን ሳይሆን ውስጣችን ያለ የገዛ አመለካከታችን ነው። የሃርቫርድ ዩኒቨርሲቲ መምህሩ ዊልያም ጀምስ በአንድ ወቅት የዚህ ዘመን ትውልድ የላቀው ግኝት የሰው ልጆች የአእምሮአቸውን አስተሳሰብ በመለወጥ ብቻ ሕይወታቸውን መለወጥ መቻላቸውን መለወጥ ነው በማለት ተናግሮ ነበር። አዎ፣ ውስጣችንን በአስፈላጊ የከፍታ ስሜት በመሙላት በምንፈልገው ልክ ከፍ ብለን እንብረር። በጨለማ መጓዝ እናቁም። በቀቢሰ ተስፋ በማያባራ እንቆቅልሽ ውስጥ መመላለስ ይብቃን። ውስጣችን በአስደናቂ ኃይል ይሞላ። ብርሃናችን ይብራ። ከፍታችን ይታይ። አመለካከታችን ይቀየር። እሳቢያችን ይስተካከል። ለዘመናት አንድ ነገር ስለመጀመር ከማሰብ ለሰዓታት በተግባር ገልጦ ማሳየት እንደሚልቅ እናስተውል። በምኞት ዓለም የሚዳክሩ ሰዎች ተስፋ አላቸው። ነገር ግን በጨለማ የተከበበ ከእውነት የራቀ ተስፋ ባለቤቶች ናቸው። እኛ ከሌሎች በተለየ ከዝቅታው ጉዞ ራሳችንን ማውጣት ይጠበቅብናል። ውስጣችን ባለው ኃይል ከፍታን ከሚጨምር የሚታይ ብርሃን ካለበት ስፍራ መቀመጥ ይገባናል። በልባችን አወንታዊ ኃይል ያለው ብርሃን እንፍጠር። አዎ፣ ብርሃን ውስጥ ተስፋ አለ። ብርሃን ውስጥ እምነት አለ። ብርሃን ውስጥ ደስታ፣ ሐሴት፣ ልባዊ ምስጋና አለ። ሕይወት ከባድ ብትሆንም በተሰጠን ልዩ ተሰጥኦና ድንቅ የሰውነት ማንነት ማቅለልና በተሻለው መንገድ ልንኖራት እንችላለን። ብዙ ያጣነው ነገር ይኖር ይሆናል። ያለን ግን ከሁሉም ይልቃል። ፍርሃት ተቆጣጥሮን ይሆናል። የታመቀው አቅማችን ግን ከፍርሃታችን ይበልጣል። ከጊዜያዊ ስጋቶች ሁሉ የተሻለ ነው።
በውስጣችን ኃይል እንጠቀም። በገዛ ብርሃናችን እንመላለስ። ለራሳችን ተስፋ እንፍጠር። ራሳችንን ከሁኔታዎች በላይ እናድርግ። ውስጣችን ሲቀየር አካባቢያችን መቀየር ይጀምራል። መንፈሳችን በመልካም ስሜት ሲሞላ ልባችን ሐሴት ያደርጋል። ውሏችን ከበፊቱ የተለየ ይሆናል። የምናገኘው ሰው ይቀየራል። ንግግራችን፣ ትኩረታችን፣ እሳቢያችን በሙሉ ከመሠረቱ መቀየር ይጀምራል። ከውስጥ ወደ ውጭ የምናወጣው የለውጥ ኃይል ከእኛ አልፎ ለብዙዎች ይተርፋል። አዎ፣ ውስጣችን በአንሳፋፊ ኃይል ሲሞላ ትላንት ያላየነውን ለውጥ እናያለን። የሚከቡን አደገኛ አይነት ተንሳፋፊ ባለ ራዕይ ሰዎች ይሆናሉ። አዎ፣ ለውጥን ከውስጣችን ስንጀምር በእርግጥም እኛነታችን በሙሉ ሲቀየር በእውን እናየዋለን። ለውጥን፣ መንሳፈፍን፣ መብረርን እንድንፈራ የሚያደርገን እሳቤ የሕይወት ዘመን ጠላታችን ነው። በነገሮች ተገደን ከምንቀየር የውስጥ ኃይላችንን ተጠቅመን ፈልገን እንለወጥ። ዕድሜ ከሚያስተምረን ራሳችን በፍላጎታችን ወደ ከፍታው ለመውጣት እንማር። ተገደን ሳይሆን ፈልገን ወደ ለውጥ ጎዳና እንግባ። ምርጫው የራሳችን ነው። የውስጥ ኃይላችንን ተጠቅመን እንብረር ወይስ ዛሬም ባልመረጥነው መንገድ እንጓዝ? ራሳችሁን ፈልጋችሁ የምታገኙበት ቀን ይሁንላችሁ። እንዳማረባችሁ አሉ። ሰናይ ቀን።